የሳምንቱን መጀመሪያ ሰኞ በዶሮ መንዲ እንጀምራለን። በዛሬው የመለኛ ቪዲዮ የዶሮ መንዲ እንዴት እንደሚዘጋጅ፣ ምን አይነት ዶሮ መጠቀም እንዳለባችሁ፣ የመንዲ ቅመሙ እንዴት እንደሚዘጋጅና የአበሳሰል መመሪያውን እናያለን። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህኛው የመለኛ ገጻችን ላይ ቪዲዮዎች ረጋ ብለው ከሰፊ ገለጻ ጋር ታገኛላችሁ። አንድ የፈረንጅ ዶሮ በሚገባ ካጠባችሁ በኋላ ምስሉ ላይ በምትመለከቱት መሰረት ገልብጣችሁ ታዘጋጃላችሁ። አስቀድማችሁ የዶሮውን ጀርባ ምስሉ ላይ በምትመለከቱት መሰረት ለሁለት ሰንጥቃችሁ ለይታችሁ ታውጣላችሁ። ጀርባው ትንሽ ጠንከር ሊልባችሁ ስለሚችል ሳል ያለ ቢላ ብትጠቀሙ መክራችኋለሁ። ካልሆነ ደግሞ የኩሽና መቀስ ካላችሁ እሱን ተጠቀሙ። የዶሮውን የጀርባ አጥንት ካወጣችሁት በኋላ ትገለብጡትና እጃችሁን የዶሮ መላላጫው ላይ አርጋችሁ እኩል ለእኩል ትሰብሩታላችሁ። ሁለቱም መላላጫ ተጭናችሁ ከሰበራችሁት በኋላ ምስሉ ላይ በምትመለከቱት መሰረት እኩል በቢላ ትለዩታላችሁ። አንዱን ዶሮ ከፈለጋችሁ ማቀዝቀዣ ቤት ውስጥ በፌስታል በደንብ አርጋችሁ ታስሩትና በሚቀጥለው ሌላ መንዲ ስታዘጋጁ መጠቀም ትችላላችሁ። ታዲያ ማቀዝቀዣ ቤት ውስጥ ማስቀመጥ ያለባችሁ የበረዶ ክፍል ውስጥ ነው። ዶሮ ከተዘጋጀ በኋላ ይህንን ይመስላል። አሁን ደግሞ ሩዝ እናዘጋጃለን። ሩዙን ሁሌ መለኛ ገጽ ላይ እንደምናደርገው ውሃውን ቢያንስ 3 ጊዜ እየቀያየርን በደንብ አድርገን እናጥበዋለን። ሩዝ ብዙውን ጊዜ የምናጥብበት ምክንያት ላዩ ላይ የሚገኘውን አሰርና አዋራ ለማስወገድ ነው። ስለዚህ ሁልጊዜ ሩዝ ከማዘጋጀታችሁ በፊት በደንብ ማጠብ ይኖርባችኋል። አሁን ሩዙ ቆንጆ ሆኖ ታጥቦልናል። የመንዲውን ስልስ ደግሞ እናዘጋጃለን። የመንዲውን ስልስ ለማዘጋጀት አንድ የሾርባ ማንኪያ ድንብላል፣ አንድ የሾርባ ማንኪያ ፓፕሪካ፣ ግማሽ የሾርባ ማንኪያ ሚጥሚጣ፣ ግማሽ የሾርባ ማንኪያ ጥቁር ቁንዶ በርበሬ፣ አንድ የሾርባ ማንኪያ ከሙን፣ ግማሽ የሾርባ ማንኪያ የዝንጅብል ዱቄት እና ግማሽ የሾርባ ማንኪያ ጨው እንጠቀማለን። እዚህ ጋር ጨው ያሳነስንበት ምክንያት በኋላ ላይ ዶሮውን ለመቀመም ከላይ ጨው ስለምንጨምር ነው። እነዚህ ከዘረዘርኳቸው ቅመሞች ሌላ ሌሎች ተጨማሪ ቅመሞችን ማስገባት ትችላላችሁ። ነገር ግን እነዚህ የተጠቀምናቸው ቅመሞች በቂ ናቸው። አሁን የጨመርናቸውን ቅመሞች በአንድ ላይ በደንብ አድርገን እንቀላቅላቸዋለን። የፓፕሪካ ቅመም ግር ላላችሁ የፓፕሪካ ቅመም እንዴት እንደሚዘጋጅ እዚሁ ገጻችን ላይ ታገኛላችሁ። የመንዲ ቅመሙ ዝግጁ ሆኗል። አሁን ደግሞ የአትክልት ግብአታችንን እንጠብሳለን። መጥበሻ ላይ 4 የሾርባ ማንኪያ ዘይት እናግልና ሺሪሚሪ የተከተፈ 3 ራስ ሽንኩርት በደንብ አድርገን እንጠብሳለን። ሽንኩርት የምትወዱ ከሆነ ተጨማሪ ሽንኩርት ጨምራችሁ በደንብ አድርጋችሁ መጥበስ ትችላላችሁ። ሽንኩርቱ በከፊል ከበሰለ በኋላ 2 ታጥቦ ተልጦ በክብ ቅርጽ የተከተፈ ካሮት ትጨምሩና በደንብ አድርጋችሁ አብራችሁ ትጠብሳላችሁ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየቀኑ የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። እንዲሁም መለኛ ላይ ተመልክታችሁ በየቤታችሁ የሞከራችሁት ማንኛውም የምግብ ወይም የመጠጥ አይነት ካለ የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ ላኩልን። ሐሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። የጨመራችሁት ሽንኩርትና ካሮት በደንብ መጠበስ ሲጀምር ካዘጋጃችሁት የመንዲ ቅመም ላይ ግማሽ የሾርባ ማንኪያ ቅመም ትቀንሱና ከላይ ትነሰንሱበታላችሁ። ቅመሙን ከጨመራችሁ በኋላ ከካሮትና ከሽንኩርቱ ጋር በደንብ አድርጋችሁ ትቀላቅሉታላችሁ። እዚህ ጋር ቅመሙ እንዳይቃጠልባችሁ እጃችሁ ማማሰል ማቆም የለበትም። የምትጠብሱት አትክልት ምስሉ ላይ እንደምትመለከቱት በደንብ ቃ ብሎ ከተጠበሰ በኋላ ታወርዱታላችሁ። አሁን ደግሞ ዶሮና ሩዙን እናዘጋጃለን። ሰፋ ያለ ጎድጓዳ ድስት ውስጥ 3 የሾርባ ማንኪያ ዘይት ታግላላችሁ። ዘይቱ ሞቅ ካለላችሁ በኋላ 2 የላውሮ ቅጠል፣ አንድ የቀረፋ እንጨት፣ 5 ፍሬ ሄልና ግማሽ የሾርባ ማንኪያ ቅርንፉድ ድስት ውስጥ ትጨምራላችሁ። ቅመሞቹን ድስት ውስጥ ከጨመራችሁ በኋላ ትንሽ ሞቅ ሞቅ ታደርጉትና 2 ራስ ደቆ የተከተፈ ሽንኩርት ከላይ ጨምራችሁ ከቅመሙ ጋር በደንብ አድርጋችሁ ትጠብሱታላችሁ። እነዚህን የቅመም አይነቶች ማንኛውም ሱቅ ውስጥ ልታገኙት ትችላላችሁ። ነገር ግን የላውሮ ቅጠሉን የምታገኙት ትልልቅ የአትክልት መደብሮች ላይ ነው። ሽንኩርቱን ጨምራችሁ ሞቅ ሞቅ ካደረጋችሁት በኋላ አንድ የሾርባ ማንኪያ ደቆ የተከተፈ ዝንጅብል ከላይ ትጨምራላችሁ። ዝንጅብል በአቅራቢያችሁ ከሌለ ከዚህ በፊት ያሳየኋችሁን የዝንጅብል ዱቄት መጠቀም ትችላላችሁ። ዝንጅብልና ሽንኩርቱን ጨምራችሁ ትንሽ ከጠበሳችሁት በኋላ አጥባችሁ ያዘጋጃችሁትን ዶሮ ከላይ ትጨምራላችሁ። እዚህ ጋር የምትጠቀሙት ድስት አጥባችሁ ካዘጋጃችሁት ዶሮ ጋር መመጣጠን ይኖርበታል። ዶሮውን አስተካክላችሁ ከጨመራችሁ በኋላ ከላይ አንድ ቁንጥር ጨውና ግማሽ የሾርባ ማንኪያ ከሙን ጨምራችሁ የጨመራችሁትን ዶሮ ሙሉ ለሙሉ እስኪሸፍንላችሁ ድረስ ሙቅ ውሃ ከላይ ታደርጋላችሁ። ሙቅ ውሃውን ካስገባችሁ በኋላ ድስቱን ከድናችሁ ከ10 እስከ 15 ደቂቃ እንዲንተከተክ ትተውታላችሁ። እዚህ ጋር ሙቅ ውሃ የተጠቀምነው አንደኛ ውሃው ቶሎ እንዲፈላና ሁለተኛ ደግሞ ቀዝቃዛ ውሃ ስንጠቀም ዶሮ እንዳይኮማተርብን ነው። እዚህ ጋር የመጋገሪያ ምድጃ ውስጥ ዶሮውን በኋላ መጨመር ካልፈለጋችሁ ዶሮ ውሃ ውስጥ የሚቆይበትን ጊዜ ከፍ አድርጉለት። እኔ በከፍተኛ ሙቀት ለ10 ደቂቃ ያህል ካንተከተኩት በኋላ አውጥቼዋለሁ። እዚህ ጋር ዶሮውን ስታወጡ እንዳያቃጥላችሁ መጠንቀቅ ይኖርባችኋል። ዶሮውን ካወጣችሁ በኋላ አጥባችሁ ያዘጋጃችሁትን 2 ኩባያ ሩዝ ከላይ ትጨምራላችሁ። ሩዙን ከጨመራችሁ በኋላ ሩዙ ውሃ የሚያንሰው ከመሰላችሁ ከላይ የተወሰነ ውሃ መጨመር ትችላላችሁ። ውሃውን ከጨመራችሁ በኋላ በማማሰያ በደንብ አርጋችሁ ትቀላቅሉታላችሁ። ሩዙ እስኪደርስ ድረስ የመንዲ ስልሱን እናዘጋጃለን። ያዘጋጀነው የመንዲ ቅመም ላይ 3 የሾርባ ማንኪያ ዘይት ጨምረን በደንብ አርገን እንቀላቅለዋለን። ያዘጋጀነው ዶሮ ላይ የምግብ ብሩሽ በመጠቀም ያዘጋጀነውን የመንዲ ስልስ በደንብ አርገን እንለውሰዋለን። እዚህ ጋር እያንዳንዱ የዶሮ ክፍል በደንብ መለወሱን እርግጠኛ ሁኑ። ዶሮውን በመገልበጥም ከስሩ ስልሱን እንዲያገኘው በደንብ አርጋችሁ መቀባት ይኖርባችኋል። ስልሱን በደንብ አርጋችሁ ከቀባችሁ በኋላ ከላይ አንድ ቁንጥር ጨው ለጣዕም ያህል ትጨምራላችሁ። ያዘጋጃችሁትን ስልስ ዶሮውን በደንብ አርጋችሁ ከለወሳችሁት በኋላ የመጋገሪያ ምድጃ ውስጥ አስገብታችሁ የላይኛውንም የታችኛውንም ታበሩና በ200 ዲግሪ ለ45 ደቂቃ ያህል በደንብ አርጋችሁ ትጠብሱታላችሁ። መሃል መሃል ላይ በየ10 ደቂቃ ልዩነት እየከፈታችሁ ያዘጋጃችሁትን ስልስ መቀባት ይኖርባችኋል። ሁላችንም በየቤታችን ያለው ምድጃ ሊለያይ ስለሚችል ስልሱን ልትቀቡ መሃል መሃል ላይ ስትከፍቱት መብሰል አለመብሰሉን በደንብ ማየት ይኖርባችኋል። ወደ ሩዙ ስንመለስ ሩዙ በከፊል ውሃውን መጥጦ ሲጨርስ ከላይ ሩዙ ደረቅ እንዳይሆን 2 የሾርባ ማንኪያ ዘይት ታፈሱበታላችሁ። ዘይቱን ጨምራችሁ ትንሽ ካበሰላችሁት በኋላ 2 ቃሪያ ከውስጥ ትጨምራላችሁ። አሁን ደግሞ ጠብሰን ያዘጋጀነውን አትክልት ከዳር እንጨምራለን። አትክልቱን ከጨመራችሁ በኋላ ለውበት ያህል ከላይ የምግብ ቀለም ትጨምራላችሁ። እኔ የተጠቀምኩት ቢጫ ቀለም ሲሆን እናንተ ማንኛውንም አይነት ቀለም መጠቀም ትችላላችሁ። እንዲሁም ሩዙ ውበት እንዲኖረው የተለያዩ ቀለሞችን ማድረግ ትችላላችሁ። አሁን ደግሞ ዶሮውን ወደ ሩዙ እንጨምራለን። ምስሉ ላይ እንደምትመለከቱት ዶሮ ቆንጆ ሆኖ በስሎልናል። ሁለቱንም ዶሮዎች ተጠንቅቃችሁ ከጨመራችሁ በኋላ የመጋገሪያ ትሪው ላይ የቀረውን ቅባት ከላይ ታፈሳላችሁ። ያዘጋጀነው መንዲ የበለጠ የተጠበሰ ቃና እንዲኖረው ምስሉ ላይ በምትመለከቱት መሰረት aluminum foil ታዘጋጁና ውስጡ በደንብ የተያያዘ ከሰል ጨምራችሁ ከላይ ዘይት ጠብ አድርጋችሁ ትከድኑበታላችሁ። አልሙኒየም ከሌላችሁ ሌላ ጠንከር ያለ ሲኒ መጠቀም ትችላላችሁ። ከ10 እስከ 15 ሰከንድ በደንብ ከድናችሁት ካቆያችሁት በኋላ ድስቱን ከፍታችሁ የጨመራችሁትን ከሰል ታወጣላችሁ። ነገር ግን የበለጠ ጠንከር ያለ የጥብስ ቃና እንዲኖረው ከዛ በላይ ማቆየት ትችላላችሁ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልኝ። እንዲሁም በየቀኑ የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። አሁን መንዲያችን ዝግጁ ሆኖልናል። አሳምረን እናቀርባለን። መንዲውን አሳምሮ ለማቅረብ እንዲሁም በጋራ ለመብላት እንዲመች ሰፋ ያለ ትሪ ላይ ብታቀርቡት ይመረጣል። በተጨማሪ ከማቅረባችሁ በፊት የጨመራችኋቸውን ደረቅ ቅመሞች ማውጣት እንዳትዘነጉ። በተለይ የሄል ቅመሙ ሲታኘክ በጣም ምሬት ስለሚኖረው እያንዳንዱን ለቅማችሁ ማውጣት እንዳትዘነጉ። በተጨማሪ ዶሮ ላይ እየጨመቃችሁ የምትመገቡት ሎሚ ከዳር ከዳር ማድረግ ትችላላችሁ። የመንዲ አዘገጃጀት እንግዲህ ይህንን ይመስላል። በመለኛ ገጽ ሌላ እንዳሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልኝ። በተጨማሪ የዩቲዩብ ገጻችንን subscribe ማድረግ እንዳትዘነጉ። ሁላችሁም በየቤታችሁ እንደምትሞክሩትም ተስፋ አደርጋለሁ። እናመሰግናለን።